3,000 ብር ይዞ አንድ ህልም አለመ። በየቤቱ እየዞረ የተበላሹ ኮምፒውተሮች፣ የተለያዩ ነገሮችን ያስተካክላል። የመጀመሪያ ህልሙ በቀን 1,000 ብር መስራት ነበረች። እሷ ተሳካች። አፒ ካፌና ሬስቶራንትን በደንብ አድርጎ በስፋት ከፈተ። ከዛ በኋላ በቀን 15,000 ብር መስራት ጀመረ። እኔ ዳዊት ድሪምስ ነኝ፣ ኢትዮጵያንና አፍሪካን እቀይራለሁ፣ በወር 1 ሚሊዮን ብር አገኛለሁ ብሎ ህልም አስቀመጠ። ተሳካ አልተሳካም? በ accounting ነው የተመረቀችው። በጣም በትንሽ ደሞዝ አንድ መስሪያ ቤት ትሰራ ነበር እና እዛ መስሪያ ቤት የሰራች ቋሚ ሰራተኛ አይደለሽም በሚል ምክንያት አባረሯት። ለማናጀሩ ሄዳ ግድ የለም፣ አንድ ቀን ልጆቼ የሚቀጠሩበት ትልቅ ፋብሪካ ከፍታለሁ አለች። የዛኔ ወሰነች። ዓለም ላይ በጣም ተጽዕኖ ፈጣሪዎች ከሚባሉ 20 ሰዎች አንዷ ነች። አፍሪካ ውስጥ ተጽዕኖ ፈጣሪ ከሚባሉ ሴት አምስት ሰዎች አንዷ እሷ ነች። ቤተልሔም ጥላሁንን ከፍ ባለ ክብር ወደ መድረክ ጋብዙልኝ።
ወደ ኢትዮጵያ ስመጣ አርአያ የሆኑ ሰዎች ስፈልግ መጀመሪያ ካገኘኋቸው ሰዎች ኃይሌ ገብረስላሴና ቤተልሔም ጥላሁን ናቸው። በተለይ 2017 አስታውሳለሁ። ሽልማት ሽልማት፣ የዓለም ሽልማት፣ የአፍሪካ ሽልማት፣ የ entrepreneurship ሽልማት፣ በቃ ይሄ በወሬ የምንሰማው ሁሉ ቀምሰዋለች። ጃክ ማ አግኝተዋለች። እነዚህ ሁሉ የምናውቃቸው ሰዎች። ቤቲ ከየት እንደጀመረች ብታስተዋውቂን ደስ ይለኛል።
እኔ የጀመርኩት ስራ በ16 አመቴ ነው። በሰፈራችን የሚኖሩ በጣም ትልልቅ ሴቶች በተለይ በዓል ሲመጣ የራሳቸውን ነገር ይሰራሉ። ግማሹ ዳንቴል ሰርቶ ጠረጴዛ ያለብሳል፣ ግማሹ ለልጁ ሹራብ ይሰራል፣ ግማሹ መጋረጃ ይሰራል። እና አንድ የተማርኩት ነገር ምንድን ነው፣ በእነሱ busy ነት creative ናቸው። Dignity ያለው፣ አቅም ያለው፣ ለራሱ ችግር መፍትሄ የሚሰጥ ማህበረሰብ ውስጥ ነው ያደግኩት። ስለዚህ basically ድሃ አልነበርኩም ማለት ነው አይደል? አንድ ቀን ቤቴ ቁጭ ብዬ እናቴ ለአባትሽ ምሳ አድርሺለት ብላ ምሳ አዘጋጅታ ላከችኝ ማለት ነው። አባቴ ማታ ሲመጣ ሳየው በጣም light skin ነው፣ ደስተኛ ነው፣ ታጥቦ ምናምን ነው ማየው። እና የዛኔ ሲሄድ የአንድ building ገመዶች ይቀጣጥል ነበር እና በቃ እንዴት ብዬ ልንገራችሁ፣ ቱታ አርጓል፣ ሌላ ሰው ነው የሚመስለው፣ father ራሱ አይመስልም። እና father ምን እየሰራ ነው ምናምን ስለው እንደዚህ እኮ ነው ስራ የምሰራው ልጄ ምናምን ነገር አለው ማለት ነው። የዛን ቀን no አልኩ። ትምህርት ቤት እያለሁኝ ስራ መቀጠር አለብኝ ብዬ ወጣሁ። በ300 ብር ስራ ተቀጠርኩ። ሜክሲኮ ጋር በታክሲ ስመጣ ቦሌ ነበር የምሰራው እና ስመጣ እርዳታ የሚጠይቁ ሰውዬ አሉ። ጧት ጧት በጣም ይናፍቁኛል ስመጣ እና ፈልጋችኋለሁ፣ አባባ የት አሉ ምናምን ብዬ ስሙን ይዤ ፈልጋችኋለሁ እና ልጄ መጣች ምናምን ይሉኛል። ስሙን ይሰጣችኋለሁ፣ ይሄዳሉ፣ ይመርቁኛል። በዛ routine ውስጥ መመረቅ፣ መባረክ ይሄ በጣም important ነው ለኛ። እዛ ስራ ስገባ 300 ብር ነበር የሚከፈለኝ። የመሸጥ ክህሎቴን ወይ የመናገር ክህሎቴን ከትልልቅ ሰዎች ጋር እዛች ቦታ ላይ በትንሽ ጊዜ ማዳበር ቻልኩ ማለት ነው። ከዛ ሌላ NGO በ accountant ነት ትምህርት ቤት ጨርሼ ስገባ በፍጹም በቃ ቀኑን መጨረስ አልችልም፣ irritate ያደርገኛል እና አንድ ነገር መስራት አለብኝ አልኩ። ወንድሞቼ ነበሩ በወቅቱ፣ ተሰበሰብን። የበርባሶ ጫማ ሁሉም ሰው ያደርጋል እኛ አካባቢ። ይህን ጨርቅ ለምን አናለብሰውም ምናምን የሚል ነገር ተነሳ። አለበስነው፣ አያምርም። እንደገና ሰራነው፣ ምንም ጫማ ሊመስል አልቻለም። ቤቲ በቃ ትክክል አይደለም ይሄ ነገር፣ ምንድን ነው የምትሰሪው ምናምን አሉኝ። ያንን 3 ኪሎ ጫማ በደንብ አስተካክዬ smooth አድርጌ እንግዲህ ወደ ተሻለ product ማድረስ ነው። 2 አመት የፈጀ የጎማ ስብሰባና የመቁረጥና የመስፋት ብዙ የመቆራረጥ practice ነበር የሶልረብልስ ምንጭ። እንግዲህ so እዛ ውስጥ incorporate ማድረግ የፈለግነው ወይም አብረን ማስገባት የፈለግነው ነገር ምንድን ነው? ይሄ artisans የሚባሉ በእጅ የሚሰሩ ስራዎችን በ international market ጥሩ ገበያ ስለሚኖራቸው እሱ ተጠንቶ ቢወጣ አዋጪ ይሆናል በሚል በጣም ብዙ ጥረት ተደርጎ ለአማዞን መስራት ስንጀምር 5 አመት አማዞን every month አቅርበናል። የመጀመሪያው company ነን እኛ ከአፍሪካ ለአማዞን ስናቀርብ በወቅቱ። ብዙ ከሰራም በኋላ በወቅቱ በጣም ብዙ ጋዜጠኞች ቦታችንን ለማየት እኛን ለመጎብኘት ይመጣሉ እና ምንድን ነው ያንቺ future plan ብሎ ጠየቀኝ። እንደምንም እንግዲህ ተብሎ የእኛን ሱቅ መክፈት ፈልጋለሁ ምናምን አልኩት ማለት ነው። What አለኝ። ያው ከፍታለሁ አልኩት። It's impossible አለኝ። It's possible አልኩት። It's impossible አለኝ። Possible እዛ I think 3 አመት ፈጀብን። ከዛ በኋላ በ2 አመት ውስጥ ወደ 10 store በ10 ከተማ ከፈትን ማለት ነው። በራሱ branded በሆነ ስም ከባርሴሎና ጀምሮ እስከ ሶልት ሌክ ሲቲ አሜሪካ ድረስ ሶል ረብልስ የሚሉ branded የሆኑ store ኦች ተከፈቱ።
ለምን ነው ሶል ረብልስ የተባለው?
መልስ የሚሰጥ ሰው አለ፣ ሽልማት አለ። አዎ ልክ ነሽ። So ሁለት ምክንያቶች ነበሩት። አንደኛው ድሮ የነበሩ freedom fighter ኦች ጫማቸውን አይታችሁ እንደሆነ በረባሶ ጫማ አድርገው ነው ሲዋጉ የነበሩት ለነጻነት። አንድ እሱ ነው። ሁለተኛው ደግሞ እኛም modern የሆንን rebellion ነን፣ በመኪና ጎማ ጫማ እንሰራለን ብለን የተነሳ ነው። ስለዚህ ሶል ረብልስ የሚል ስም አውጥተን በዛ ተንቀሳቀስን።
Beautiful። ለቤቲ አንድ ጥያቄ መጀመሪያ ልጠይቃት ነው። ምግብ በሽታ ማወቅ ትችያለሽ?
ስጋ ወጥ በደንብ።
በደንብ። ስለዚህ አንድ ምግብ ላመጣ ነው። በአይንሽ አታይም፣ በአፍንጫሽ ብቻ ነው የምታሸችው።
እሺ።
እና ትነግሪኛለሽ ምን መሆኑ።
Absolutely.
ምን ምን ይሸታል ይሄ ቆንጆ ምግብ?
አይሸተኝም።
ስለዚህ አታውቂም ማለት ነው በሽታ።
አይ በደንብ ምናልባት እንግዲህ ወይ ትኩስ አይደለም ማለት ነው።
በጣም ትኩስ ነው።
በደንብ አስጠጋልኝ።
እስከ በእጇ ትንካው ካወቀችው በእጇ።
ይሄ የሶል ረብልስ ጠረን ነው።
Yes.
Are you serious?
ስለዚህ መጨረሻ አንድ ጥያቄ ይጠየቃል፣ የመለሰ ያገኛል። በህይወት በጣም ከባድ የሚባል challenge መች ነበረ? ተስፋ የቆረጥሽበትና ወደ ኋላ ልትመለሽ ትንሽ የቀረሽ ግን የሆነ ተስፋ አግኝተሽ ወይ ከውስጥሽ የሆነ idea መጥቶልሽ አምነሽ የሄድሽና የማይቆጭሽ?
በአንድ ወቅት በተፈጠረ ነገር ቤቴና መኪናዬን ሸጬ ታክስ መክፈል ደረጃ ደርሼ ነበረ። ከዛ በኋላ ግን በደንብ ስለተመታው ተጠንቅቄ ስራዬን ሰራው። ከዛ ምናልባት 10 እጥፍ አግኝቼ ሊሆን ይችላል አሁን።
በህይወትሽ ከወሰንሻቸው ውሳኔዎች እንኳን ወሰንኩ ብለሽ የምታስታውሲ ምን አለ?
ሁለት ነገር ማለት እችላለሁ። አንደኛው በነበረኝ አጋጣሚ ምናልባት ኢትዮጵያዊነቴን ትቼ ሌላ አገር ዜጋ የመሆኑን አጋጣሚ ነበረኝ። ለብዙ ሰው ሁለት የሚታሰብ ነገር አይደለም። ስለዚህ እሱን decline አድርጌ ኢትዮጵያዊ ሆኜ መኖር ነበረብኝ። እሱን መምረጤ ምንም። ሁለተኛው ደግሞ አንድ የጫማ ፋብሪካ ነበር ከኛ በኋላ የተመሰረተ፣ ቶምስ ሹ የሚባል አሜሪካን ሀገር የተመሰረተ ጫማ ነበረ። So እኛ በጣም እየፈጠንን ስንሄድ እነሱ ከኋላ ነበር የሚከተሉት ይመስለኛል። እና አጠቃላይ ሶል ረብልስ የሚባለውን brand ገዝቶ ወደ ራሳቸው የማድረግ movement ነበራቸው። ከእነሱ ጋር ብቀላቀል እድሜ ልኬን ስራ ሳልሰራ ልኖር የምችልበት offer ነበረኝ። ያን decline አድርጌያለሁ።
ቅርብ የሆነ ቤተሰብ ከክፋት ተነስቶ ሳይሆን ከጥሩ ተነስቶ በቃ ይቅርብሽ፣ አርፈሽ ቁጭ በይ ያለሽ ግን ውስጥሽን አዳምጠሽ ጨክነሽ ያሸነፍሽ የምታስታውሽ?
እዚህ ጋር ማቆም አለብሽ፣ ልጆችን አሳድጊ፣ እነሱ ላይ አተኩሪ ምናምን የሚል ብዙ ጊዜ ሀሳቦች ይመጣሉ። ግን ምንድን ነው እኔም ማምነው በሁለት ነገር ነው። ዝም ብሎ ሰው ስትሆን፣ ተራ ሰው ስትሆን ስለ ሰው ነው የምታወራው because you have nothing to do. When you have a great mind ግን፣ ቆንጆ ጭንቅላት፣ idea ነው discuss የሚደረገው እዚህ ቤት እንደማየው ማለት ነው። Great minded ከሆኑ ሰዎች ጋር የምንገናኝ ከሆነ እነሱ እኛን challenge እንደራረጋለን። እነሱ የደረሱበት ቦታ መድረስ፣ ሌላው ደግሞ አንተ የደረስክበት ቦታ መድረስ። እና እኔ የእኔ opinion አለኝ፣ እኔ የምደርስበት ቦታ አለ፣ እኔ የምፈልገው ነገር አለ። እሱ ላይ focus ማድረግ ደግሞ የእኔ ፋንታ ነው። Quality ናቸው ብዬ ለማንኛውም ሰራተኛ የምመክረው ነገር just አታውሩ፣ በቃ አያስፈልግም። መስራት ብቻ ነው የሚያስፈልገው። በጣም ብዙ ነገር የሚሉትን ሰዎች you prove them wrong በስራችሁ ብቻ። ስለዚህ we have to keep working, that's it.
በ entrepreneurship፣ በስራ፣ በቢዝነስ የሆነ ሰዓት ከመስመር የወጣሽ ወይ ደግሞ ተሳሳትኩ የምትዩ የ business decision ግን ሲያልፍ የተማርሽበት?
ለገንዘብ የምንሰራቸው ነገሮችና ለ passion የምንሰራቸው ነገሮች አሉና ለ passion የምንሰራው ነገር ላይ ምናልባት ብዙ ጥፋት ልናጠፋ እንችላለን። ለምን? ልባችን ነው የምንከተለው ወይ business plan አላወጣንለት፣ ሞዴል የለንም፣ just like it። ስለዚህ ብዙ ገንዘብ ሊያስጠፋ ይችላል እና እንደዚህ አይነት ውሳኔዎች ሊደረጉ ይችላል። ግን ቢዝነስ ላይ ያለ ሰው፣ በተለይ entrepreneur የሆነ ሰው በአንድ ጊዜ የሆነ ቦታ ላይ አይደርስም። Takes time፣ በጣም ረጅም ጊዜ ይወስዳል። እኔ የምሰራቸው ነገሮች በሙሉ quality የሆኑ፣ እኔን ቤተልሔምን ይመጥኑኛል ብዬ የማስባቸውን፣ ህብረተሰቤን ይገልጻሉ ብዬ የማስባቸውን ነገሮች ነው ጠረጴዛ ላይ የማስቀምጠው። ሶረብልስ የሚባል ጫማ ሲገዛ ይሄን ጫማ አይቶ የሆነ ሰው "ወይ ጉድ፣ ይሄ በጣም weird ነው ይመስለው" ምናምን ሊል ይችላል። በ color ኡ፣ በአይነቱ፣ በተሰራበት፣ construct በተደረገበት ነገር። እዚህ ውስጥ ግን ምናልባት የ100 ሰዎች እጅ የነካው ሊሆን ይችላል። እኔ በሰው ልጅ በጣም አምናለሁ። ስለዚህ ያን human capital ማሳደግ እፈልጋለሁ እና challenge ኦቹ እንዳሉ ናቸው። የቡና ስራ እኛ ስንጀምር ምንድን ነው ቤቲ ጫማውን ዝም ብለሽ ስሪ እንጂ ምናምን ይላል ሰው። ግን እኔ ደግሞ ቡና ስሰራ ቡና ምቆላው በእጅ ነው። በጣም ብዙ ሴቶች አሉኝ። በጣም በሚያምር ሁኔታ በሸክላ ቆልተን ነው ቡና የምናስረክበው የምንሰጠው። ማሽን አንጠቀምም። ጫማም ስንሰራ ማሽን አንጠቀምም።
ከአንቺ ጋር የሚሰሩ ልክ እንዳንቺ ራዕይ ያላቸው የሚገርም ቡድን አለሽ እና እንዴት ነው የተገነባው?
የ leadership skill ህ የሚታወቀው አንተ በማትኖር ጊዜ ነው። በትግል አይደለም፣ በቁጣ አይደለም፣ በምክንያታዊነትና በፍቅር ሰው መስራት ይችላል። ወደ ፈለገበት ቦታ ደግሞ መድረስ ይችላል። So ያንን ምሳሌ ደግሞ መሆን መቻል አለብን። ማዘዝ ብቻ አይደለም። እዛ ቦታ ላይ አብሬ እሰራለሁ። Every እንትን ሰራለሁ፣ ስራዬ ስለሆነ መኖር ስላለብኝ ሰራለሁ እና ያንን ምሳሌ የሚከተሉ ልጆች ከዛ እንትን ውስጥ አይወጡም። የራሳቸው እንኳን ድርጅት ቢመሰርቱ ያንተን ባህሪ፣ ያንተን አካሄድ ወይ ያንተን leadership skill ገልብጠው ያንን ነው ሲያራምዱ የሚታየውና በዚህ ሁኔታ የተመሰረተ team ነው ያለን። ረጅም ጊዜ አብረውኝ የቆዩ ሰራተኞች ናቸው። Almost 20 ምናምን አመት፣ 15 አመት የኖሩ ናቸውና almost family ማለት ነው።
የመጀመሪያ የሰራሽበት መስሪያ ቤት ከ300 ብር ነው የጀመርሽው። አሁን ስንት company ዎች ነው ያለው?
አሁን ወደ ሶስት company ዎች አሉ።
ሶስት company ዎች። ያቺ 300 ብር የምታገኝ የነበረ እስከ የት ድረስ ታያት?
አሁን እንግዲህ በአቅሜ እኔ ባለሁበት ደረጃ ከብዙ ሰው ጋር ሆኜ የሰው ልጆች ሲኖሩ ከ bottom ተነስቶ የመጀመሪያው ምግብ ነው survive ለማድረግ፣ ሁለተኛው ደግሞ ቤት ነው፣ ከዛ ልብስ ነው። እነሱ በሙሉ ኢንዱስትሪ ናቸው ለኔ። እኔ ደግሞ industrialist ነኝ። ስለዚህ ሰዎች በአፍሪካ ደረጃ፣ በኢትዮጵያ ደረጃ የሚመገቡበትን system መፍጠር ፈልጋለሁ። ቤት የሚያገኙበትን system መፍጠር ፈልጋለሁ። አፍሪካ ውስጥ ያለን ሰዎች፣ ኢትዮጵያ ውስጥ ያለን ሰዎች ሶስት basic የሆነ ነገር ሰው ስለሚያስፈልገው survive ለማድረግ፣ ያንን ለማድረግ ዛሬ እንበርታ። That's my message።
ድሮ ያለምሽው አሁን የተሳካ፣ በቃ እኔ ነኝ ሆነልኝ ተሳካልኝ አላምንም ብለሽ የደነገጥሽበት?
አንዳንድ ሽልማቶች በ nomination ይሆኑና ቦርድ ብቻ ተቀምጦ ምናልባት ከ6 እስከ 10 ሰው ይመርጣል። በጣም ቀላል ነው። አንዳንድ nomination ኦችና ሽልማቶች ግን ህዝብ ነው የሚመርጠው። እነሱ nomination ኦችና ሽልማቶች ሲመጡ በጣም እኔ move ያደርጉኛል። Move ያደርጉኛል ብቻ ሳይሆን ኃላፊነት ይጨምሩብኛል። ህዝብ መርጦት አሸናፊ ሲያደርገው ሌላ ነገር contribute ታደርጋለህ ማለት ነው። So እዛ ጋር መቆም አትችልም። ለእኔ ኃላፊነት ነው እና ባላሸንፍም ምንም አይደለም። ካሸነፍኩ ደግሞ ለሚቀጥለው ለማሸነፍ ደግሞ መስራት አለብኝ አይደል? ስለዚህ እንደዛ አስባለሁ እና ኃላፊነት ነው፣ responsibility ነው ሽልማት።
ሁሌ አዲስ surprise አያለሁ እና ማን ትዝ ይለኛል፣ የ5 ሚሊዮን የከሰረና ራሴን ላጥፋ ያለ ሰውዬ። ብሞት ለእኔ ግልግል ነበረ፣ ግን ለእናቴ ለቤተሰቦቼ ምን ይሰማቸዋል፣ እኔም እገላገላለሁ ብዬ ነበር። እና እንደዚህ ሲሆን እንደምትዩ ኃላፊነት ይሰማኛል፣ ይገርመኛል ደግሞ ማንኛውም ሰው ከየትኛው ጉድጓድ ወጥቶ ምን በረከት ማግኘት እንደሚችል ሳስበው ይገርመኛል። ግራ ገብቶኝ ነበረ። የሆነ ሰዓት ደግሞ አሁን ተመልሼ ሳየው እንኳን እጄን አልሰጠሁት። ስለዚህ አሁን ግራ የገባ ሰው፣ ግራ የገባሽ እህቴ፣ አንድ ቀን ታሸንፊያለሽና ብለሽ የምታስተላልፊ መልእክት ካለ?
ማንኛውም ሰው የሚፈልገውን ነገር ለማግኘት ሁሌ የምንሳሳተው ከላይ መጀመር እንፈልጋለን። አይሰራም። ሁሉም ሰው ከስር ነው መጀመር ያለበት። ከዜሮ ጀምሮ እያደገ፣ እየጣፈጠው፣ እያሳደገው እላይ መድረስ ይችላል። ልክ ላይ ሲደርስ ደግሞ ምንድን ነው፣ የአንደኛው ተራራ መጨረሻ ለሌላኛው ተራራ መጀመሪያ ነው አይደል? ስለዚህ ሌላውን ተራራ ደግሞ ማየት አለበት። ስለዚህ በ life ውስጥ ስህተት እንሰራለን፣ እናጠፋለን። ለዛ ግን responsibility መውሰድ አለብን እንጂ ራሳችንን blame ማድረግ የለብንም። ምን አጥፍቼ አውቃለሁ፣ በጣም ብዙ አክስሬ አውቃለሁ ድርጅቴን። Responsibility ወስጄ ለማስተካከል እሞክራለሁ እንጂ blame አድርጌ ራሴን የኔ ጥፋት ነው ልሰቀል ምናምን አይባልም። Life እንደገና ስለማይገኝ ማለት ነው። By the way ቤተልሔም ከዜሮ ተነሳች ምናምን ነው የሚባለው ብዙ ጊዜ። እኔ ከዜሮ አይደለም የተነሳሁት። እጅ አለኝ፣ እግር አለኝ፣ ማስተዋል እችላለሁ አይደል? So that's wrong ነው በጣም። ሰው ከዜሮ ተነሳ አይባልም። ምክንያቱም ህይወት ተሰጥቶታል እንዲሰራበት፣ አማራጭ እንዲኖረው፣ opportunity እንዲኖረው አብሮ ተሰጥቶታል። ከዛ ዞር ዞር ብሎ ደግሞ ማነኝ ብሎ ደግሞ ማየት አለበት። ይወድቃል፣ ይነሳል። ያ being human ነው፣ ሰው የመሆን አንዱ ምልክት ነው መውደቅና መነሳት። አለበለዛማ እንዴት ሊጣፍጥህ ይችላል? ካልከሰርክ ስራ ሰርተህ፣ ርቦ ካላወቀ ምግብ ስታገኝ appreciate ማድረግ አትችልም። ገንዘብ አጥተህ ካልሆነ ገንዘብ ስታገኝ appreciate ማድረግ አትችልም። ካልከሰርክ ላለመክሰር ጠንክረህ መስራት አትችልም። አንዳንዴ ነገ ላይኖር ይችላል፣ ዛሬ ብቻ ሊሆን ይችላል ያለው። ስለዚህ ዛሬ ምን እያደረግኩ ነው ብላችሁ ጠይቁ ስትነሱ። ስለዚህ ማንኛውም ሰው መጀመሪያ ራሱን ማሸነፍ አለበት። ከዛ በኋላ አካባቢውን ሊያሸንፍ፣ ቤተሰቡን ሊያሸንፍ፣ ማህበረሰቡን እያለ ይቀጥላል ማለት ነው። ስለዚህ እኔ ጠንከር አድርጌ ማለት መናገር የምፈልገው ነገር ምንድን ነው? እምነት ይኑራችሁ። ለዛ እምነታችሁ ደግሞ ተገዢ ስትሆኑ ራሳችሁ ስትቀየሩ ታዩታላችሁ። አቋም ሲኖራችሁ ታዩታላችሁ። አቋም ያለው ሰው ፈተና ቢመጣበት ይወድቃል፣ ይነሳል። ስለዚህ ስሩ። There is no shortcut። በቃ።
Amazing.
ቤተልሔም ጥላሁን በጣም ነው ማደንቅሽ። በዚህ በ Sole Rebels ጫማ brand ላይ መጀመሪያ ይሄንን ስራ ስትጀምሪ already Sole Rebels ብለሽ ነበር ወይስ ሌላ ስም ነበረው?
የኔን ጫማ ሲሰራ Sole Rebels ተብሎ ነው የተጀመረው። ሌላ ስም አልነበረውም።
አሁን ላይ ያለው ደረጃ ከዚህ በኋላ ሌላ የምታስቢው አለ ወይስ this is the maximum በቂ ነው ብለሽ አስበሻል?
አንዳንድ product ኦች በጣም ረጅም ጊዜ ገበያ ላይ ሊቆዩ ይችላሉ። አንዳንድ product ኦች ደግሞ በተፈጥሮ ሊሞቱ ይችላሉ። ስለዚህ Sole Rebels ተሰርቶ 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 ምናልባት scale down የሚያደርግበት ሁኔታ ሊፈጠር ይችላል አንዳንድ ጊዜ። ያ ግን ስሙ እንዳይጠፋ ወደ lifestyle brand ደግሞ ወደ መውሰድ ላይ ነን ያለነው። Okay። ስለዚህ አንዳንዴ በረባሶ የተሰራ ጫማ አርጎ አርጎ ሌላ ጊዜ ደግሞ በቃኝ እኔ በ sole ምናምን ካለ ሰው ገዢ የለም። ስለዚህ የ lifestyle brand መሆን የሚችል አጋጣሚ ያለው እሱን እያየን ነው።
ከጠዋት ጀምሮ እስከ ማታ ከቤተሰብሽ ጋር ያለሽ ግንኙነት፣ ቢዝነሶችሽን እንዴት manage ታደርጊያለሽ እና ያለሽ እንቅስቃሴ ወይም routine ብሎ አንድ ሰው ቢጠይቅሽ ምን ይመስላል?
የጃፓን ሳይንቲስት ነው እና ውሃ ላይ ነው research የሚሰራው። ውሃውን በተለያየ ኮንቴነር ያስቀምጠውና አንደኛውን ውሃ በጣም ስድብ የሞላበት፣ ጫጫታ የሞላበት፣ በጣም ብጥብጥ ያለ ነገር ያሰማዋል። So crystal እንዲሰራ ያደርገዋል ማለት ነው። ሁለተኛውን ውሃ ደግሞ ሰላማዊ የምንለው አይነት ሙዚቃ ወይም መመሰጋገን ሊሆን ይችላል አይነት ነገር ያሰማዋል፣ ያስቀምጠዋል። So crystal ሆኖ ከወጣ በኋላ የውሃው ቅርጽ ይሄ በጣም መጥፎ አይነት ስሜት ላይ በነበረበት ሁኔታ የተቀረጸው ክሪስታል በጣም በተበላሸ ሁኔታ harmonize ሳያደርግ፣ እርስ በራሱ ሳይገናኝ ብልሽሽት ብሎ ነው የወጣው ቅርጹ። ሁለተኛው ደግሞ በሰላማዊ ሁኔታ ደግሞ የተቀመጠው ውሃ ክሪስታሉን ሲቀርጸው በጣም የሚያምር አምፖል ለመሆን የሚችል አይነት ቅርጽ ይዞ ወጣ። ምን ለማለት ፈልጌ ነው? ሰዎች ወደ ውስጣቸው የሚያስገቡት information ውሃ በዛ መጠን ቅርጽ ይዞ መውጣት ከቻለ የሰው ልጅስ ብላችሁ ጠይቁ። ስለዚህ እኔ በደንብ ተረድቻለሁ ይሄን ነገር። ከማን ጋር ነው የምመላለሰው? ከማን ጋር ነው የምነጋገረው? የት ነው የምሄደው? ምንድን ነው የምሰራው? Everyday achieve ማድረግ ያለብኝን ነገር ራሴን የምገመግምባቸው መንገዶች ምንድን ናቸው? እኔ ሰዓቴ ጠዋት ነው የምጀምረው። 10 ሰዓት ተኩል አካባቢ ነው የምነሳው ጠዋት። ከዛ በኋላ የራሴ የሆነ የምስጋና ሰዓት ይኖረኛል። ማመስገን very important ለማንኛውም ሰው፣ ምንም ሁኑ ህይወት ስለተሰጣችሁ፣ የሚቀጥለውን ቀን ስላያችሁ ማመስገን መቻል አለባችሁ። ከዛ በኋላ ደግሞ ያው ፍርሃት አለ፣ ወደ ጂም እንሄዳለን።
ጂም ትንሽ እንቅስቃሴ አድርጌ ከዛ በኋላ ወደ ቢሮ ገባለሁ። ልጆች የትምህርት ቤት ከሆኑ ትምህርት ቤት ለማድረስ ሄዳለሁ ማለት ነው። ከዛ ስራ ገባለሁ። እኔ በሳምንት ውስጥ 2 ቀን ግማሽ ቀን ብቻ ነው ለስብሰባ ጊዜ የምሰጠው። ከዛ ውጪ የትም ቦታ አልሄድም። ስለዚህ client ኦቼን የማይበት ወይ important ሰዎችን የማገኝበት የራሴ የሳምንት ፕሮግራም አለኝ። በዛ ፕሮግራም ውስጥ to the maximum የምችለውን ከ2 ሰዓት ጀምሬ እስከ 7 ሰዓት እንግዶች አስተናግዳለሁ። ከዛ ውጪ ግን ስራ ላይ ነኝ። So የ day to day activity ስራ ላይ ካሰብነው ውጪ ያላሰብነው ነገር ነው ብዙ ጊዜ ጊዜያችን የሚወስደውና smart ስንሆን ወይም ደግሞ ራሳችንን በደንብ መንከባከብ ስንጀምር ምርጫዎቻችን የተስተካከሉ ይሆናል።
የውሃ ስታነሳ ሁሌ ስለ ውሃው እናወራለን። እኔና አንቺ የምናወራው ወሬና የምናስበው ሀሳብ እዚህ ያለ ውሃ ወይ ጤንነት ይሰጠዋል ወይ ይበክለዋል። አሁን ጥሩ ሀሳብ ሳስብ ውሃው ጤናማ ይሆናል። መጥፎ ሀሳብ ሳስብ ውሃውን ይበከላል። አሁን ይሄ ውሃ ብቻ ሳይሆን ግን ሰው 70-80% ውሃ ነው። ስለዚህ ጥሩ ሀሳብ ሳስብ የቤቴ ውሃ ጤናማ አድርገዋለሁ። መጥፎ ሀሳብ ሳስብ ያንቺ ውሃ አበላሻለሁ። ግን ሁሌ መርሳት የሌለብን የሌላ ሰው ውሃ ከማበላሸታችን በፊት የራሳችን ውሃ ነው የምናበላሸው። የሌላ ሰው በረከት ከመሙላታችን በፊት የራሳችን ውሃ ነው በበረከት የምንሞላውና የምናወራው ወሬ፣ የምናስበው ሀሳብ፣ የምንጽፈው comment፣ የምንጽፈው ስድብ ወይ ደግሞ በረከት፣ እናመሰግናለን ስንልም ስንሳደብም በረከታችን መጀመሪያ እኛ ጋር ነው የሚደርሰው። መርገማችን መጀመሪያ እኛ ጋር ነው የሚደርሰው። ስለዚህ ለእኛ ሊደርሰን የምንፈልግ ለሰዎች እንስጥ ነው። ጥያቄው ጠይቂውና ከዛ የመጨረሻ ጥያቄው ልጠይቅ። ጫማው የሚሸለም።
ለሌላ ሰው ልስጥ። ጥያቄ መጠየቅ የሚፈልግ አለ? ጥያቄ አላዘጋጀውም። Sorry.
ለቤተልሔም ጥላሁን የትኛው ዩኒቨርሲቲ ነበር ዶክትሬት የሰጣት ኢትዮጵያ ውስጥ ከሚገኙ?
Wow.
በስንት ዓመተ ምህረት ነው?
That's nice። እሺ፣ ጥሩ ጥያቄ ነው። በሉ መልሱ እስቲ።
ዶክትሬት የሰጣት ባህር ዳር ዩኒቨርሲቲ ነው።
አይደለም።
ጅማ ዩኒቨርሲቲ።
በቃ አንዴ ነበረ መመለስ ነበር።
ስለዚህ አልተሳካም።
አልተሳካም።
አንድ ጥያቄ ልጠይቅ እኔ። ትልቅ ህልም አለኝ። ገጽ ስንት ነው ስለ ቤቲ ያለ? Yes.
Page 15፣ 15 ይቻላል።
15፣ yes። ስለዚህ አንድ ተገኝተዋል። ቤተልሔም ጥላሁን የ21ኛው ክፍለ ዘመን ጀግኒት ናት አይደል? ትስማማላችሁ? የሚስማማ ብቻ። የ21ኛው ክፍለ ዘመን ጀግና በፍቅር፣ በሰላም፣ በበረከት፣ በአንድነት ራሱ ብቻ ሳይሆን ቤተሰቡን የሚቀይር፣ አገሩ ብቻ ሳይሆን አህጉሩን የሚቀይር፣ ዓለምን የሚቀይር፣ በሰላም በፍቅር የተሞላ፣ በመትረፍረፍ የተሞላ ሰው ነውና ቤቲ ደግሞ በዚህ መሪ ናት። አገራችን በኮሮናም በጦርነትም በተለያዩ አላስፈላጊ የሆኑ ዘረኝነት፣ ብሔርተኝነት ወደኋላ የተመለስነው ጊዜ ነበር። ህይወት ቀጥታናለች፣ ለሁላችን በሀገር ደረጃ ቀጥታናለች። ከቅጣቱ ከተማርን ወደሚቀጥለው ደረጃ መተላለፍ እንችላለንና በምን አይነት ፍቅር አስተሳሰብ ነው ወደፊት መሄድ ያለብን? የመጨረሻ መልእክት ብትነግሪን።
ፍቅርን፣ ሰላምን፣ አንድነትን እንዲሁም ደግሞ ስራን በደንብ አድርገን ማንጸባረቅ መቻል አለብን። እንግዲህ አሁን በጣም ከባድ ጊዜ ነው ለእኛ ብቻ ሳይሆን ለመላው ዓለም ብዙ ሰዎች እየተጎዱ ያሉበት ጊዜ ነው። እዚህ ውስጥ ያለ ሰው ስንት ሰው ነው ዛሬ?
500፣ 600።
600 ብለን እንያዘውና so እናንተ 30 ሺህ ብታዋጡ እኔ 30 ሺህ ብሰጥ ለአንድ በጎ አድራጎት ድርጅት ምሳ መብያ ብላችሁ ማስረከብ ትችላላችሁ ያስባለሁ። እንደዚህ ይጀምራል ማለት ነው። Perfect.
30 ሺህ ጨምራለሽ። Dreams 100,000 እንዲሆን 40,000 ጨምረናል እኛ።
Thank you.
ሌላ የሚጨምር የሚጨምር የሚጨምር።
Oh wow.
Beautiful. So አጋጣሚ ሳያመልጥ ቶሎ 30,000፣ ስለዚህ 160,000 ደርሰናል። 170፣ 175።
200,000 እንዲሞላ እኔ ትንሽ ልጨምር በቃ። ስለዚህ የጎደለው እኔ እሞላለሁ ማለት ነው።
በቃ 200 ሞልተናል። Yes. ስጡ ይሰጣችኋል ነው። ያለምንም ጥያቄ ከመልካም ፍላጎት የምንሰጠው፣ በሙሉነት የምንሰጠው በበረከት ይመለሳል። ስለዚህ ጥያቄ ውስጥ የሚገባ አይደለም። ሽልማት የሚወስዱ ሰዎች ወደዚህ ይምጡ። ሳይዙ ትስማማላችሁ ሁለታችሁ?
ተስማሙ።
መጀመሪያ ለካልድ።
እንደዚህ አድርጌ እሰጣለሁ።
ምን ነው? ጎል ጎል ጎል! ምን ተስኖት? ምን ይሳናሃል?
Yes. ቴዲ እባክና ወደዚህ ለቤቲ መጽሐፍ ትሰጥልኛለህ። Yes. አባታችን ቴዲ። Yes.
Thank you.
Yes. ስንት ይመስላል የሰውዬ አመቱ? ገምቺ።
Thank you.
ንገራት፣ እድሜህን ንገራት።
4።
እነዚህ ቤት እብድ ናቸው ብዬ አስብ ነበር። የእውነት እብድ ናቸው እያለች ነው። Okay፣ ንገራት እንዳታብ።
ከእናቴ ማህፀን ከወጣሁ 51 ዓመቴ ነው። ከፈረስኩበት እንደገና የተነሳሁበት ዳዊት ድሪምስ የዛሬ 4 ዓመት የተሳተፍኩበት ጊዜ ነው። ልጆቼ የዳኑበት፣ ፍቅር ያገኘሁበት።
ከሙሉነት ጀምራ ወደ ድንቅነትና ተአምርነት የደረሰች ለሁላችን አርአያ የምትሆነን ድንቋ ቤተልሔም ጥላሁን በደረጃ 5 ይቀወጥ። Yes. እኔ ድንቅ ነኝ፣ አንቺ ድንቅ ነሽ፣ አንተ ድንቅ ነህ፣ ቤቲ ድንቅ ነሽ።
አንተ ድንቅ ነህ፣ ሁላችሁም ድንቅ ናችሁ።
ትልቅ ህልም አለኝ። ህልሜ ይቻላል።
ህልሜ ይቻላል።
አቅሜ ከመረዳቴ በፊት በ300 ብር ተኝቼ ነበር። ከዛ ግን ትልቅ ህልም አለምኩ።
ትልቅ ህልም አለ።
እሱም አልሜ 3 ኪሎ የሚመዘን ጫማ ሰራሁና አገኘኋት። የሆነ ሰዓት ከፍቶኝ ነበር። ቤቴም መኪናዬም ሽሸጥ ያልተረዳኝ ሰውም ነበረ። ግን ታይቶኛል። ከታየኝ ደግሞ ፈጣሪ በህይወት ዘመኔ ሙሉ ከምጠቀምበት በላይ ድንቅ አቅምና ችሎታ ሰጥቶኛል። ይህ አቅም በመጠቀም ህልሜን አሳካለሁ፣ ህይወቴን ቀይራለሁ፣ ቤተሰቤን ቀይራለሁ፣ መስሪያ ቤቴን ቀይራለሁ። ሲደክመኝ አላርፍም።
አላርፍም።
ሲደክመን እንጂ አናርፍም። እኛ የምናርፈው 1 ብር $1 እኩል በማድረግ ኢትዮጵያ ብቻ ሳይሆን አፍሪካን በመቀየር በ21ኛው ክፍለ ዘመን በዓለማችን የፍቅር፣ የሰላም፣ የበረከት፣ የመትረፍረፍ ትልቅ ታሪክ ስንሰራ ነው። Yes. Thank you.